ከኢትዮጵያ የወጪ ምርቶች ቡና ቀዳሚውን ስፍራ ይይዛል። አረንጓዴ ወርቅ በመባል የሚታወቀው የቡና ምርት ላይ በተደረገ የምርት ጥራት ማሻሻያ ባለፉት ዓመታት ከ1.3 ቢሊዮን ዶላር በላይ ገቢ የተገኘበት ነው። ከጥቅል ሀገራዊ ኢኮኖሚም ይሁን ከግብርና ምርቶች ቡና ትልቅ ድርሻም ያለው ነው። የኢትዮጵያ ቡናና ሻይ ባለስልጣን የቡናን ምርትና ምርታማነት ለማሻሻል ያለመ የመስክ ምልከታም በደቡብ ኢትዮጵያ ክልል ዲላ ዙሪያ ወረዳ ጎላ ቀበሌ አካሂደዋል። በቀበሌው በሞዴል አርሶ አደሮች ማሳ በሄክታር እስከ 19 ኩንታል እንደሚመረት ተገልጿል። ባለስልጣን መስሪያ ቤቱም ይህንን የተሻለ ተሞክሮ ወደ ሁሉም የሀገሪቱ ክፍሎች ለማስፋት ይህንን መርሃ ግብር አካሂዷል።
መጀመሪያ በመነሻችን ላይ ስንነሳ ቡና ፍሬ የማይሰጥ ትልልቅ እንጨት ያረጀ ያፈጀ ነበረ። ምርቱ ውጤቱ በጣም ዝቅተኛ፣ በሄክታር እስከ 5 ኩንታል በላይ የማይገኝ፣ ሰርተን ለመለወጥ ይቅርና ራሱን ማሰራት የማይችል እንጨት ቡና ነበረ እና ያ ያረጀውን ቡና ደግሞ እንደዚህ ባለ መልኩ ለመቀየር በተሰጠን ስልጠናና ጉብኝት ምልከታ ካደረግን በኋላ ወደ ቡና መንቀልና መቀየር አምነን ገባን። ቡናውን ነቀልን። 60 በ60 የሆነን ጉድጓድ ቆፍረን ኮምፖስት አዘጋጅተን ያንን ኮምፖስት ያዘጋጀነውን ደፈና አካሂደን አንድ ወር 2 ወር የቆየ ጉድጓድ ላይ አንድ ወር ደፈና ተካሂዶ በቆየ ላይ የቡናን ችግር እንደገና ያመጣልንን ምርት የተመረመረውን ቡና ለመትከል ለማዘጋጀት ጀመርን። ያን ቡና ተከልን። ያን ቡና ተክለን ስንጀምር ቦታው ሜዳ ነው፣ እንግዲህ ምንም ነገር የለውም። አዲስ ችግኝ ነው ተከልነው። ያ አዲስ ችግኝ ቡና እስከሚደርስ ድረስ በውስጡ ምን ምን መሰራት አለበት የሚለውን በተሰጠን ተሞክሮ መሰረት አዱንጓሬ ዘርተናል። ለቡና አመቺ የሚሆኑ አዱንጓሬ ዝርያ ስለሆነ ያን አዱንጓሬ በመዝራት ቡና እስከሚደርስ ተጠቃሚ ሆነናል።
ይሄኛውን አዋዳ ምርምሮች ከመጡልን ይህንን ማሳ አሳየናቸው። መጡ፣ አዩ። ከኔ ጋር አብረው ነቀሉ። ጉድጓድ እንድንቆፍር በሜትር ሜትሩን ለክተው ሰጡን። ያን የአሮጌውን ቡና በመንቀል፣ እንግዲህ የአሮጌ ቡና ጥቅም የለውም። እድገቴ በቡና ነው። ምንም በሌለ ሰዓት ውስጥ ይህንን ቡና ነቀልኩ። በቃ ቡናው ላይ ጥቅም አልነበረም፣ ረግፎ ነበር የሚበላሸው። እንደውም ባርጎ ለቅመን ሁሉ ካደረኩ ከሸጥኩ ወዲያ የሚጸጸትበት ጊዜ ነበረ። የማይጠቅም ቡና ነው የሸጥኩትና አሁን መጨረሻ ይሄን ቡና መንቀል አለብኝ፣ በቃ አዲሱን ዝርያ መትከል አለብኝ ብዬ ተነሳው። እነሱም እግዚአብሔር ይስጣቸው ከጎኔ ነበሩ። ስነቅል፣ ሲተክል፣ ጉድጓድ ሲቆፍር፣ ኮምፖስት ሲያደርግ፣ ያው ኮምፖስት ከቤት ነው፣ ኮምፖስት ሲያደርግ ረዱኝ። ሁለተኛ ደግሞ አደንጓሬ የሚዘራውን አዋዳዎች ሰጡኝ፣ እንሰት ሰጡኝ፣ ይሄን ሁሉ ሰጡኝ። አብሮ የልማት ሰራተኞቻችን ጋር አብረን ሰርተን ይኸው ዛሬ እግዚአብሔር ይመስገን በእውነት ከበፊቱ ይልቅ ጥሩ ተስፋ ላይ አለሁኝ።
አዳዲስ የቡና ማሳዎችን ከማስፋት ባሻገር ያረጁ ቡናዎችን ለይቶ የመንቀል፣ የመጎንደል፣ የተጎነደሉትም ሆነ የተነቀሉ አካባቢዎች ላይ የቡና ፓኬጆችን ተጠቅሞ የመትከል ስራዎች ትኩረት መስጠት ይጠይቃል። እንደ ክልል በዚህ ዓመት ከ32 ሚሊዮን በላይ ችግኝ በሚያዝያ ወር ላይ እንተክላለን። ለዚህ የሚሆን ዝግጅቶችን አድርገናል። በተዘጋጀው ችግኝ መሰረት ከዚህ በላይ መትከል የሚያስችል እንቅስቃሴዎች አሉን። በአንድ ሳምንት ውስጥ 32.5 ሚሊዮን ችግኝ በመትከል በቡና ምርታማነት ማሳደግ ላይና በማሻሻል ላይ የምንሰራቸውን ስራዎች ለማሳካት በትኩረት እየሰራን እንገኛለን።
በደቡብ ኢትዮጵያ ክልል ከ202 ሺህ ሄክታር በላይ ቡናን እያለማን ነው ያለነው። ከዚህ ውስጥ እስከ 150 ሺህ ሄክታር አካባቢ ምርት ይሰጣል። አጠቃላይ ምርታማነቱ በአማካይ 7.43 ኩንታል በሄክታር ነው። አሁን ግን ባገኘንበት በሞዴል አርሶ አደሮች በሄክታር በአዳዲስ ዝርያዎች በቆቲ የቡና ዝርያ 19 ኩንታል በሄክታር አግኝተናል።
በአንጋፋው ቡና ዝርያ 17 ኩንታል በሄክታር አግኝተናል። ስለዚህ ይሄ በእጅጉ ከሁለት እጥፍ በላይ የክልል አማካይ በላይ ነው በሞዴል አርሶ አደሮች ያገኘ ነው። ስለዚህ ይህንን የሞዴል አርሶ አደሮችን ምርታማነት ወደ ሁሉም ጋር ማስፋት ያስፈልጋል።
የምርምር ማዕከላችን አዋዳ ወንዶ ገነት ግብርና ምርምር ማዕከልና እንደዚሁም በስሩ የሚገኘው አዋዳ መለስተኛ ምርምር ማዕከል የሰሩት ስራ በምርምር የተገኘው ውጤት መሬት ላይ ወርዶ ውጤት እንዳመጣ ሁላችንም ሲናገሩ ነበር። ስለሆነም ይሄ ነገር ምንድነው? የኢትዮጵያ ግብርና ምርምር ኢንስቲትዩት በቡና ፕሮግራሙ ቴክኖሎጂዎችን፣ ከፍተኛ ምርት የሚሰጡ የቡና ቴክኖሎጂዎችን አውጥተዋል። ነገር ግን የሀገራችንን የጌዲዮ ዞንና እንደዚሁም የሀገሪቷ የቡና ምርታማነት በጣም አነስተኛ ሆኖ ተመሳሳይ ሆኖ ለረጅም ለ20 ለ30 ዓመታት የቡና ምርታማነት ባለበት ከ5 እስከ 7 ሄክታር ባለበት ሁኔታ ነው ያለው። ነገር ግን በኢትዮጵያ ግብርና ምርምር ኢንስቲትዩት የተለቀቁ የቡና ዝርያዎች ከ20 ኩንታል በላይ ምርት የሚሰጡ ናቸው።
እንደ ጌዴኦ ዞን በቡና በይርጋ ጨፌ ቡና በደንብ ይታወቃል። አሁን ካለው 8 ወረዳ ላይ በ114 ቀበሌ ላይ ቡና እናመርታለን። እንደ ጌዴኦ ዞን ወደ 75 ሺህ ሄክታር በቡና የተሸፈነ ሲሆን ከዚህ በአመት ከ25 እስከ 27 ሺህ ቶን ለዓለም ገበያ እናቀርባለን። ስለዚህ ይሄ ቡና ለማቅረብ ጥራት ያለው ቡና እንደሆነ ለማንም የሚነገር አይደለም። ከአንድ አርሶ አደር ጀምረን አሁን ወደ 50 ደርሰናል ማለት ነው። 50 አርሶ አደር ኩታ ገጠም ቅድም 1 ሄክታር ላይ የነበረው አሁን እስከ 30 ሄክታር ደርሰናል ኩታ ገጠም ማለት ነው። ስለዚህ ይሄ ማለት ሁሉም አርሶ አደር ተሞክሮ share አድርጎ ወደ ቤት ተመልሶ ቡና መትከል ይፈልጋል።
ቡናው ያማረ፣ ወዝ ያለው፣ የተጎነደለ፣ ተነቅሎ የተተከለ፣ ተስፋ ያለው ምርት የያዘ ቡና፣ በክላስተር የተተከለ ቡና በዚህ በጎላ ቀበሌ ያየነው ተስፋ ሰጪ መሆኑን በደንብ የሚያስረዳ ነው። ይህን ልምድ ተሞክሮ ከ1 ሄክታር እዚህ ጌዲዮ ላይ የተገኘው፣ ዲላ ዙሪያ ላይ የተገኘው፣ በጎላ ቀበሌ የተገኘው ምርጥ ተሞክሮ ወስደን ወደ ክልላችን ማውረድ አለብን። አይተን መመለስ ብቻ አይደለም፣ ያየነው ነገር ወደ ራሰ ቁጭት ውስጥ መግባት አለብን። ተወዳዳሪ መሆን አለብን። ያ ሲሆን ነው ለውጥ የሚመጣው።
በዓመት 3 ጊዜ የሚለማበት ግብርናን በዓመት 3 ጊዜ መስራት የምንችል ክልል በመሆኑ በመስኖ፣ በበጋና በክረምት ወይም ደግሞ በመኸር ከ1.8 ሚሊዮን እስከ 2 ሚሊዮን ሄክታር ድረስ የምናለማበት ክልል ነው። ከዚህ ውስጥ 222 ሺህ ገደማ ቡና የሚለማበት ክልል ሲሆን በዓመት ከ32.5 ሺህ ቶን በላይ ለማዕከላዊ ገበያ እያቀረብን እንገኛለን። ይህንን ላይ ለውጥ ለማምጣት ምርታማነቱን ለማሳደግ በምንሰራው ስራ ባለፈው ዓመት ከነበረው 6.5 ኩንታል በሄክታር ወደ 7.4 ኩንታል በሄክታር ማድረስ የቻለ ሲሆን በዚህ ዓመት በምንሰራቸው የእንክብካቤ ስራዎች 9.2 ኩንታል በሄክታር ለማድረስ ትኩረት ተሰጥቶ እየተሰራ ይገኛል። የቡና ልማት ስራ ላይ የተሳተፉ ሞዴል አርሶ አደሮች ቅድም እንደጎበኛችው 19 ኩንታል ድረስ በሄክታር ማግኘት የቻሉ ሲሆን በክልላችን ያለው የሞዴል አርሶ አደሮች ምርታማነት ወደ 18 ኩንታል በአማካይ ደርሷል። ጠቅላላ ምርታማነት 7.4 ኩንታል በሄክታር ነው። በመሃሉ ያለው ልዩነት እንኳን ወደ 11 ኩንታል የሚጠጋ ምርት እንዳለ ያሳያል። ይህን ተጨማሪ 11 ኩንታል ከእያንዳንዱ ሄክታር ማግኘት ብንችል እያገኘን ካለነው ሀብት እጥፍ ማግኘት የሚቻል በመሆኑ በሁሉም አካባቢዎች የሞዴል አርሶ አደሮቻችንን እንቅስቃሴ ተግባራዊ ማድረግ ከቻልን ከእጥፍ በላይ ቡናማነትን ማሳደግ የምንችል ይሆናል ማለት ነው።
ከዚህ አካባቢ የወጡ ከፍተኛ ምርት የሚሰጡ ቴክኖሎጂዎችን እንደዚሁም ደግሞ ቴክኖሎጂ በዝርያ ብቻ ሳይሆን ፓኬጆችን አሟልተው የጥላ ዛፍና የተለያዩ ለምግብነት የሚያገለግሉ ጊዜያዊ ጥላ ዛፎችንና ሌሎችንም ፓኬጆችንም ብንጠቀም ለውጥ እናመጣለን ብለን የዛሬ 4 ዓመት ከክልል፣ ከዞን፣ ከወረዳ ባለሙያዎችና ኃላፊዎች ጋር በቅንጅት የጀመርነው ስራ በመጀመሪያ ዓመት ስራው ላይ በጣም challenging፣ በጣም አስቸጋሪ የነበረ ነበር። ነገር ግን የመጀመሪያው ዓመት ውጤት በማምጣቱ በአሁኑ ሰዓት አይደለም የዚህ የጎላ ክላስተር ብቻም ሳይሆን ሌሎችም ተቀብለውት እየተገበሩት ይገኛሉ። ስለዚህ ይሄ ውጤት የመጣበት አንድ ተቀናጅተን በመስራታችንም፣ ሁለተኛ ደግሞ በምርምር የወጡ ቴክኖሎጂዎችንና አሰራሮችን በመተግበራችን የተገኘ ውጤት ነው። ስለዚህ ይሄን አሰራር በሌሎች አካባቢዎችም ብንደግመው ውጤት ሊያመጣል።
በቡና መካከል ላይ ለጥላ ዛፍነት እንዲሆን እንሰት ተክለናል፣ ሙዝ ተክለናል። የጥላ ዛፎችን ደግሞ በመነሻነት ብርብራንና ዋንዛን፣ ዋርካን፣ ሰስፋንያ የመሳሰሉት እንጨቶች አሁን እዚህ ውስጥ የሚገኙ ለጥላነት የተተከሉ ናቸው። ቡና በመሰረቱ ጥላ የሚፈልግ ነገር ስለሆነ ይሄንን እንክብካቤ ለቡና በመስጠት ዛሬ በእንዲህ አይነት መልኩ ያማረና መልካም ፍሬ የሚሰጥ ማሳ ሆኖ አግኝተናል።
ያልተነቀለ ቡና አለኝ። 5 ሄክታር አለኝ። ከ5 ሄክታር ግን እዚህ ላይ ቡና ወደ 70 የተሰጠኝ በእንትን በፈቃዴ 70 ነው፣ 74 ነው እንደዚህ ነው የተሰጠኝና ያው 74ቱን እየሞላው ነኝ፣ እስካሁን ድረስ አልጎደለብኝም። በእርግጥ ያኔ እዚህ ቡና በሚነቅል ሰዓት ባሏ አስቀመጠላት ብር ስላለ ጠግባ ነው የልጆቿን ያሳደገችበትን የለበሰችበትን ማህበራዊ ነገር ላይ ማህበራዊ ነገር የኖረችበትን ነገር እንዴት ጥጋብ ነው እንደዛ ረጋት የሚሉ ሰዎች ዛሬ ላይ ምን ነው እንዳንቺ ባስነቀልን ይላል። አምጥቼ ማሳያቸዋለሁ። ኑ እንደዚህ አድርጉ፣ ትንሿን ግማሿን ትንሿን ዘንድሮ ንቀሉና የሚመጣ ዓመት የሚመጣ ጥቅሙን ታያላችሁ። አንድ አመት ብርባችሁ ነው፣ አንድ አመት ቢጠማችሁ ነው፣ አንድ አመት ብትታረዙ ነው። ከዛ ነው ወዲህ አትታረዙም ኑ እያልኩ እያሳየሁኝ እያስተማርኩም ነኝ። ከጥቅሜ የተነሳ አሁን እዚህ አጣፍጬ ይሄ ከዚህ ከእንትኑ በላይ ያለ የራሴ ነው። የዘንድሮ ትክያው የኔ ነው እና እንደዛ አድርጌያለሁኝ።
ይሄውም ደግሞ በሄክታር ትላንትና 5 እና 6 ሄክታር የምናገኘውን ቡና ኩንታል የምናገኘውን በሄክታር ዛሬ ከ17 18 በላይ የማግኘት ስራ በመስራት ላይ እንገኛለን። እኔ አሁን በአመት 4 ሄክታር አለኝ። አሁን የለማ 4 ሄክታር አለኝ። በ4 ሄክታር ወደ 47 እስከ 48 እስከ 50 ኩንታል አዘጋጃለሁ። ኤክስፖርት አደርጋለሁ። ወደ ውጭ የሚልከው እንደዛ ነው። በ license መሰረት እንደዛ እናደርጋለን። ያም በትላንትና የተሰጠኝ ፍቃድ እንጂ በአዲሱ ደግሞ አሁን በተገኘው ግኝት ከ60 በላይ ሊሆን ይችላል ብዬ አስባለሁ። አሁን ዘንድሮ ነው ከፍተኛ ምርት ያገኘ ነው። በሚቀጥለው እየጨመረ ይሄዳል ብዬ አስባለሁ። ያንን ቡና አሁን እኛ ትልቅ ግብዓት አግኝተናል። ፍቃድ ሁሉ አውጥተናል። License ሁሉ አለን። ወደ ውጭ ኤክስፖርት የምናደርገው እስከ 17 እስከ 18 ኩንታል በአንድ ሄክታር እናገኛለን። ከዛ በላይ ማግኘት እንችላለን ብለንም ደግሞ እናስባለን።
በግብርና ላይ የምርምር ስራዎችን የሚሰሩ ተቋማት፣ መላው አርሶ አደርና በየደረጃው የሚገኙ የመንግስት የስራ ኃላፊዎች ተቀናጅተው በመስራት አሁን እየተገኘ ያለው ስኬት አጠናክሮ መቀጠል እንደሚገባ ተመላክቷል።
2013 ላይ አዲስ ሪፎርም ጀምረን በሪፎርሙ መሰረት ወደ 907 ሚሊዮን ዶላር አገኘን። 2014 ደግሞ አዲስ ታሪክ አዲስ ምዕራፍ የኢትዮጵያ ቡናና ሻይ ባለስልጣን ያስመዘገበበት፣ ይሄ ልፋት የሁላችን የአርሶ አደሮቻችን፣ የክልሎች አመራሮች፣ የዞን አመራር እና የወረዳ አመራር ውጤት ከሚሊዮን ወደ ቢሊዮን የተሻገርንበት፣ ወደ 1.4 ቢሊዮን ያገኘንበት፣ 2015 ችግሮች ቢኖሩም 1.3 ቢሊዮን፣ በዚህ ዓመት ደግሞ 1.7 እናገኛለን ብለን አቅደን እየተንቀሳቀስን ያለንበት ስለሆነ ቡና ተስፋ ነው ሲባል በዚህ በወጣው ሪፎርም መሰረት ከሚሊዮን ወደ ቢሊዮን ገብተናል። አሁን ደግሞ ከ1 ቢሊዮን ወደ 2 ቢሊዮን መግባት አለብን የሚለውን ቁርጠኝነት የምናሳካው ምርትና ምርታማነትን ከማሳደግ ነው የሚጀምረው ማለት ነው።
ምርቱ ምርቶቻቸውን ወደ ውጭ መላክ የሚችሉ አምራች ሞዴል አርሶ አደሮች የገበያ ትስስርና ሌሎች ድጋፍ ሊደረጉላቸው የሚገቡ ጉዳዮችንም አንስተዋል። ባለስልጣን መስሪያ ቤቱም የቡና ጥራትና ምርትና ምርታማነት ማሳደግ እንደሚገባ በማሳሰብ አስፈላጊውን ድጋፍ እንደሚያደርግም ቃል ገብቷል።
አሁን ኮምፖስት የምናመላልሰው አንድ ሲኖ 5,000 ብር ነው የምንከፍለው። አንድ ሲኖ ያዘጋጅ ነው 5,000 እንከፍላለን። ሰራተኛ አለ። በልማት ባንክም ሆነ በመንግስት በኩል ከቀረጥ ነፃ የሆነ ገልባጭ መኪና ትንንሾቹ እንኳን ብናገኝ ነፃ አይደለም የምንጠይቀው። አርሶ አደር ነን፣ በዶላር ነው ቡና የምንሸጠው። ባለን ካፒታላችን መጠን ይሄንን ግብአት መንግስት ከውጭ ያለ ቀረጥ ቢያስገባልን ከኛ አልፈንም አርሶ አደርን መርዳት እንችላለን። በጎረቤት ያሉትን ማነሳሳት እንችላለን፣ ግብአት በማቅረብ ኮምፖስትን በማመላለስ ብለን አስበን ለመንግስት ጥያቄ አቅርበናል።
ዛሬ አንድ አርሶ አደር ኮምፖስት ለመውሰድ የተለያዩ ግብአቶችን ለማቅረብ መኪና በራሳችን እንገዛለን፣ ከቀረጥ ነፃ አድርጉልን፣ ወይ ደግሞ ግብአት ሊያቀርቡ የሚችል ከቀረጥ ነፃ አድርጉልን። ለግብርና የሚሆን ነገር እኔ እንደማውቀው ድረስ ከቀረጥ ነፃ ነው። ያንን ከክቡር ግብርና ሚኒስቴር ጋር በመነጋገር ችግሮቹ የሚፈቱበት ሁኔታ ክቡር አቶ ኃይለማርያም ስላሉ ችግሩ ሊፈታ ይችላል ማለት ነው። ይሄ ምንም አያስቸግርም። ትልቁ ነገር ግን ወደ ውጤት እንቀይረው የሚል ነገር ላይ እንሄድበት።
ቡና ፍቃድ በእጃችን ደረሰ እንጂ ላኪ አርሶ አደር ተብለናል። ላኪነታችን እንጂ ከውጭ ገበያ ጋር አልተገናኘንም። ያው በአገር ውስጥ ነው መልሰን የምንሸጠው። ወደ ውጭ ገበያ የምንሸጥ ኖሮ እንኳን እኛን አርሶ አደርና አካባቢ መርዳት በምንችልበት ደረጃ መድረስ እንችል። እስካሁን ድረስ ከፈረንጆች ጋር እና ከውጭ ገበያ ጋር መገናኘት አልቻልንም። ስለዚህ መንግስት እንደ መንግስት እንዴት አድርጎ ከውጭ ገበያ ጋር ማገናኘት እንደሚችል ቢሰራ ትልቅ advantage እናገኛለን ብለን እናስባለን።
የኢትዮጵያ ቡናና ሻይ ባለስልጣን ሁለት ስትራቴጂ ይዞ ነው እየተንቀሳቀሰ ያለው። አንደኛው ስትራቴጂ ነባር ገበያ ውስጥ መቆየት፣ ሁለተኛው ስትራቴጂ አዳዲስ ገበያ ውስጥ መፈለግ። ይሄን በማድረግ ወደ ኤዥያ ሀገሮች፣ ቻይና ሀገሮች፣ ወደ ሩሲያ፣ ወደ ተለያዩ ሀገሮች ቡናን የማስተዋወቅ ኤግዚቢሽን ላይ የመሳተፍ ሰፊ ስራ ሰርቷል። በዚህም መሰረት top 10 ውስጥ የገቡ ሀገሮች አሉ። አሁን እነ ቻይና፣ እነ ዩናይትድ አረብ ኤምሬትስ፣ ሱዳን፣ እነ ኢጣሊያ አብዛኛው መጥቷል። እነ ታይዋን እየመጡ ነው ያሉት። ሩሲያም ከጦርነቱ በኋላ ብቅ ብቅ ማለት ጀምሯል። ቡናችንን በማስተዋወቅ መሄድ አለብን። ግን ቡናን ለማስተዋወቅ ደግሞ ጥራቱ መጠበቅ አለበት። ትልቁ ነገር ይሄ ነው። ትልቁ ነገር የቡና ጥራት ነው። ቡና ጥራት ካለ የገበያ ችግር የለም። የቡና ጥራት ከሌለ፣ የቡና ጥራት ከመጣ የገበያ ችግር አያስቸግርም ማለት ነው። ስለዚህ ጥራት ላይ እንስራ፣ ገበያውን እኛ እንሰራለን፣ እንደ ቡናና ሻይ ማለት ነው።